የበርካታ ጥንታውያን አብያተ ክርስቲያናት መገኛ የሆነው የደቡብ ጎንደር ሀገረ ስብከት ታሪክን፣ ሃይማኖታዊ ስርዓትንና በርካታ ሀገራዊ ቅርሶችን በውስጡ የያዘ ማህደር ነው። የደቡብ ጎንደር ሀገረ ስብከት የሃይማኖት ማህደር የጥንታውያን አብያተ ክርስቲያናትና ገዳማት መገኛ ቢሆንም፣ ጊዜ አልፎ ጊዜ ሲተካ ሃይማኖታዊ አስተምህሮና አብያተ ክርስቲያናትን የመገንባት ስርዓቱና ትውፊቱ አሁንም እንደቀጠለ ነው። ለዚህ ማሳያ ከሚሆኑት አብያተ ክርስቲያናት መካከል ደግሞ የደብረ ገነት ቅድስት አርሴማ ቤተ ክርስቲያን አንዷ ናት። በደቡብ ጎንደር ሀገረ ስብከት ደብረ ታቦር ከተማ የምትገኘው የደብረ ገነት ቅድስት አርሴማ ቤተ ክርስቲያን ምስረታዋ በ2003 ዓመተ ምህረት ሲሆን፣ ለረጅም ዓመታት ሀገረ ስብከቱን ሲመሩ በነበሩት በብፁዕ አቡነ ኤልሳ መልካም ፈቃድ ደብረ ታቦር መድኃኔዓለም ቤተ ክርስቲያን ካሉት የተለያዩ ቦታዎች አሁን ቤተ ክርስቲያኑ ከተሰራበት ቦታ ላይ ማቃረቢያ ተሰርቶ አገልግሎቱ እንዲጀመር ተደረገ። ቅድስት አርሴማ የተተከለችበት ቦታ እጅግ ውብ የሆነ መልክዓ ምድራዊ አቀማመጥ ያለው ሲሆን፣ ለሱባኤና ለጸሎት እጅግ አመች የሆነ አጸዶቹ የሚማርኩ ስፍራ ነው። ቦታው ቀድሞም በደብረ ታቦር መድኃኔዓለም ቤተ ክርስቲያን ደን ልማት ሲለማ የቆየ ቦታ ስለነበር በርካታ ሀገር በቀል እጽዋት ያሉበትና መንፈስን የሚማርክ ቦታ ነው። የቅድስት አርሴማ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ የጸበል አገልግሎት በቤተ ክርስቲያኑ እየተሰጠ የሚገኝ አገልግሎት ሲሆን፣ በጸበሉም ደግሞ በርካታ ሕሙማን እየዳኑበት ይገኛል። በደብረ ታቦር ወረዳ ቤተ ክህነት ውስጥ እስካሁን ድረስ የቅድስት አርሴማ ሕንጻ ቤተ ክርስቲያን ያልነበረና የመጀመሪያ የሆነው ይህ ሕንጻ ቤተ ክርስቲያን ሲሆን፣ ከቅድስት አርሴማ ቤተ ክርስቲያን ጋር በብዙ አካባቢዎች የማይገኝ የመልአኩ የቅዱስ ራጉኤል ታቦተ ሕግ በዚህ ቤተ ክርስቲያን ይገኛል። በወቅቱ የደብረ ታቦር መድኃኔዓለም ቤተ ክርስቲያን አስተዳዳሪ የነበሩት መልአከ ልዑላን ቆሞስ አባ ወልደ ኪሮስ ከደብረ ታቦር መድኃኔዓለም ቤተ ክርስቲያን አለቅነታቸው በተጨማሪ ቅድስት አርሴማ ቤተ ክርስቲያንን መቃኞ አሰርተው አገልግሎቱ መሰጠት ከተጀመረ ጊዜ አንስቶ እስከ 2013 ዓመተ ምህረት ድረስ ላለፉት አስርተ ዓመታት አገልግሎቱ ከደብረ ታቦር መድኃኔዓለም ቤተ ክርስቲያን ጋር በአንድ ሰበካ ጉባኤ ሲገለገል የቆየ ሲሆን፣ በ2013 ዓመተ ምህረት በብፁዕ አቡነ ሚካኤል መልካም ፈቃድ ራሷን እንድትችል የራሷ የሆነ አስተዳዳሪ እንዲኖራትና ሰበካ ጉባኤ ተቋቁሞ አገልግሎቱ በአዲስ መልክ እንዲጀመር ውሳኔ ላይ ተደረሰም።
መቃኛዋ የተመሰረተችው በ2003 ዓመተ ምህረት ነው። ታላቁ ደብረ ታቦር ደብረ ልዑላን መድኃኔዓለም ቤተክርስቲያን አብሮ ሁለቱ አገልጋዮች የዚያ አገልጋይ ከዚህ እየመጣ እያገለገላት የኖረች ቤተክርስቲያን ናት። ከዛ በኋላ ቤተክርስቲያኗ ራቅም ከከተማ ወጣ ያለችም ከመሆኑ አንጻር ለአገልግሎት ስላልተመቻቸላቸው ከዚያ የተደረቡ የሚያገለግሉ ካህናት እንደው ከዚህ ሁሉ ቤተክርስቲያኗ ራሷን ሰበካ ጉባኤ ተዋቅሮላት ራሷን ብትችል ብሎ የአካባቢው ማህበረሰብ ጠየቀ። የአካባቢውም ሰው ማህበረሰቡም ፈቃደኛ ሆኖ ራሷን ችላ ሰበካ ጉባኤ ተዋቅሮላት አስተዳዳሪ ተመርጦላት ካህናት ተመድበውላት ተቀጥሮላት እንድትገለገል ሆናለች ማለት ነው።
በአዲስ መልክ የተዋቀረው የቤተ ክርስቲያኗ ሰበካ ጉባኤም ከበፊት ጀምሮ ሰፊ እንቅስቃሴ ውስጥ የነበረውንና ሕንፃ ቤተ ክርስቲያኑ በአዲስ መልክ የመገንባት እንቅስቃሴ በማስቀጠል ስራዎች እንዲጀምሩ በማድረግ አገልግሎቱ የበለጠ እንዲሳለጥ በርካታ ስራዎችን በመስራት ላይ ይገኛል። ሕንፃ ቤተ ክርስቲያኑ ግንባታ ከተጀመረበት ጊዜ አንስቶ በርካታ ስራዎች እየተሰሩ የህንፃ ግንባታው አሁን ላይ ካለበት ደረጃ በእግዚአብሔር መልካም ፈቃድ ሊደርስ ችሏል።
ይህ ህንፃ ቤተክርስቲያን 3 ዓመቱ ነው። ይሄ ራሷን ከቻለች ወዲህ ነው ማለት ነው። ይሄ ሁሉ ሊሰራ የቻለው ማለት ነው። እና ይሄ ቤተክርስቲያን የተጀመረው በ2013 ዓመተ ምህረት ነው ማለት ነው።
አዎ፣ ያው እንግዲህ ይሄ ኮሚቴ በ2012 ዓመተ ምህረት ነው የተዋቀረው እና ያው ከዚያ ጀምሮ ገንዘብ የማሰባሰብ ስራ ነበር ስንሰራ የነበረው። ግን ይሄ ህንፃ ግንባታው በ2013 መጋቢት 1 ነው የጀመርነው። ያው እንግዲህ እስካሁን ባለበት ሁኔታ ያው አልፎ አልፎ የመቆም ሁኔታ አለ። ያው የገንዘብ እጥረት ምናምን ሲገጥመን በመካከል የመቆም ሁኔታ አለው። ያው እንግዲህ አሁን ወደ ሶስተኛ ዓመቱ አለፈ ማለት ነው መጋቢት ላይ።
ማህበሩ ከተቋቋመ ቆይቷል። ግን ያው በይፋ ከተቋቋመ አጭር ጊዜ ቢሆነውም የተለያዩ ስራዎችን አሁን እየጀማመርን ነው። በተለይ ወጣት ባለሀብቶችን አጥቢያውን ብዙ ስለማያውቋት እያሳወቅን እንገኛለን። የተለያዩ ፕሮጀክቶችን ነድፈናል። እነሱን ቀጣይ ወደ ተግባር ይዘን እንመጣለን። ህዝቡም ይቀበለናል ብለን ተስፋ እናደርጋለን። ብዙ ፕሮጀክቶችን ይዘናል። ቀጣይ አብረን እንሰራለን ብለን እናስባለን። የተለያዩ ስራዎችን እየሰራን ነው። በተለይ በ6 እና በ29 ሁሌም መስመር ዳር ላይ እየቆምነ የነፍስ ዋጋ እንዲሆን ንፍሮ እየዘከርነ ገቢ እንዲገኝ እየተደረገ ነው። በጣም ብዙ ወጣቶች ይሳተፋሉ። የአካባቢው ወጣቶች በስፋት እየተሳተፉ ነው። እንዲሁም በበዓላት ወቅት ለበዓለ ገናና ለትንሳኤ የበግ ማዞር ስራ አለን። እሱ በጣም በሰፊው የምንሰራው ስራ ነው። በተለያየ ጊዜ ትላልቅ ገቢዎችን እያገኘ ነው። ለህንፃ ቤተክርስቲያኑ ገቢ እያስገኘ እንገኛለን።
አዎ፣ የገቢ ማሰባሰብ ስራችን በዋናነት ያው ከቤተ ክርስቲያኗ አጥር ግቢ ውስጥ የሆነች ኮንቲነር አቋቁመን ከዛች ነው ያው ከ1 እስከ 15 ባሉ ቀናቶች እዚያች ቆመን ነው የምናሰባስበው። ማለት እሁድ እሁድ በዋናነት ደግሞ በ6 ነው ገቢዋ። በተለይ ህብረተሰቡም የምናገኘው በዚያን ወቅት ስለሆነ እዛ ላይ ነው የምንሰበስበው። ሌላው ደግሞ ያው አልፎ አልፎ ከሰዎች ጋር በመገናኘት ከውጭም አንዳንድ አልፎ አልፎ የሚረዱን ሰዎችም አሉ። ግን በዋናነት እኛ ይሄ ኮሚቴ ሲነሳ ምንድነው ይህንን ህንፃ እንትን ያልነው፣ በእርግጥ ህንፃው እንደምታዩት ሂውጅ ነው፣ ከፍተኛ ህንፃ ነው። እስካሁን ድረስ በደቡብ ጎንደር የመጀመሪያው ህንፃ ነው ማለት ይቻላል። ያው ፕላኗን ያመጣናት ባህር ዳር ነው። ባህር ዳር ልደታ ቤተክርስቲያን ነው የምትባለው። የእሷ ፕላን ነው ቀጥታ እዚህ ላይ applied የተደረገው። እና አሁን ይህንን ህንፃ ስንሰራ ምንድነው በእርግጥ በአካባቢው ያው ዙሪያውን ቤተክርስቲያኖች ስላሉ እናቲቱ ማርያም አለች፣ ልጅቱ ማርያም አለች፣ መድኃኔዓለም አለች። እቺ መሀል ላይ ናት ያለች እና አብዛኛው ህብረተሰቡ በሶስቱ የተበታተነ ነው። ያን ያህል ቋሚ የምንለው ህብረተሰብ የለም። ግን ከየትም ከየትም ቢመጣም ያው ለቤተ ክርስቲያኗ ከፍተኛ ፍቅር ያለው ስለሆነ ያው የሚችለውን ሁሉ ይጥላል። ግን በዋናነት እኛ ያደረግነው ምንድነው ከዚህ አካባቢ ሀብት አላት፣ የድንጋይ ሀብት አላት። የድንጋይ ሀብት ስላላት ቢያንስ ይህንን ድንጋይ ወደ ገንዘብ የምንቀይርበት መንገድ ብንፈጥር ብለን ኮሚቴው በመወያየት ያው ከተሞክሮን በማየት crusher ማቋቋም አለብን ብለን በዋናነት crusher ነው መጀመሪያ ባሰባሰብናት ገንዘብ crusher ነው ያቋቋምነው። አሁን ዋና የገቢ ምንጫችን crusher ነው። በቃ ጠጠር እንፈጫለን፣ ጠጠር እንሸጣለን። ከጠጠር ለኛ የምንጠቀመውን ግብዓት ከዚሁ ከምናገኘው ግብዓት ነው የምንጠቀመውና ልክ በዋናነት አንድ ቁጥር አድርገን ይዘን ያለነው ያው በ crusher ነው። እና ያው ህብረተሰቡ የመቻለውን ያህል ይረዳናል። ያው እንግዲህ ከጊዜው ሁኔታ እንደምታዩት የኑሮ ውድነትም ስላለ ትንሽ አሁን የተወሰነ የአቅም እጥረት ነው ያለን። ግን በዚህ ደረጃ አሁን 3 ዓመት ነው ስራውን እንትን የሰራ ነው። እንግዲህ በመካከል ክፍተት አለ። እንግዲህ ስራውን ደግሞ እንደምታዩት ነው እንግዲህ እና የተሻለ ስራ ሰርተናል ብለን ነው እኛ የምናምነው።
በዋነኛነት የገቢ ምንጩ ከቤተ ክርስቲያኗ ከሚገኘው ገንዘብ የሰበካ ጉባኤው የተወሰነ ገንዘብ እያገዘና በአብዛኛው ግን በውጭ ሀገርም ሆነ በሀገር ውስጥ ያሉ ሰዎች በበጎ አድራጎት የሚሰጡትና የአካባቢው ምዕመን ቤተክርስቲያን ለማገዝ በሚያደርገው ስጦታ ነው ቤተክርስቲያኑ እየተገነባ ያለው። እንግዲህ ቤተክርስቲያኑ እንዳያችሁት ዘመናዊ ነው። ዘመን ተሻጋሪ ሆኖ እንዲሰራ ነው የተፈለገው። በዚህ ደግሞ ሁሉም ሕዝብ የቻለውን ያክል ጥረት እያደረገ ነው፣ እየተረባረበ ነው። ሰበካ ጉባኤው ግን በዋነኛነት መድረኮችን እያዘጋጀ የገቢ እንዲሰበሰብና የተሰበሰበ ገንዘብ ደግሞ ለህንፃ ግንባታው አገልግሎት እንዲውል የበኩሉን አስተዋጽኦ እያደረገ ነው። በየወሩም ከሚያገኘው ገንዘብ ቤተክርስቲያኗ ውስጥ ምዕመኑ አምጥቶ ከሚያስቀምጠው ገንዘብ ወይም በስጦታ ከሚሰጠው ገንዘብ ያንን የተወሰነውን ገንዘብ እየከፈለ እየሰጠ አሁን ህንፃ ግንባታው ከደረሰበት ላይ ደርሷልና ጠቅለል ባለ መንገድ ህንፃ ቤተክርስቲያኗን በአጭር ጊዜ ውስጥ አስጨርሶ ምዕመኑ እዛ እንዲገለገል ለማድረግ ሰበካ ጉባኤው የእቅዱ አካል አድርጎ እየሰራ ነው ያለው።
ቋሚ ገቢ ሰበካ ጉባኤውም ኮሚቴውም የህንፃ ሰሪ ኮሚቴውም ማህበረሰቡም በመደጋገፍ የሚሰራው ስራ ነው። የህንፃ ቤተክርስቲያን ሲገነባ በጣም በደቡብ ጎንደር ማለት ነው። ሌላ ቦታዎች አለ፣ ባህር ዳር ልደታ ቀበሌ 14 አለች። የእሷ ቤተክርስቲያን ፕላን ነው እና በጣም የተለየ ቤተክርስቲያን ነው ህንፃው ግንባታው ማለት ነው። ይህ ህንፃ የተሰራው በእግዚአብሔር በረከት ነው። በእግዚአብሔር ቸርነት በሰማዕቷ በቅድስት አርሴማ ረዳትነት የተሰራ እንጂ የሰው እጅ የሰው የሚመጣው ገንዘብ የሰራው አይመስልም። እና በእግዚአብሔር ቸርነት የሚሰራ እንጂ ገቢውን ስንመለከት ምንም ገቢ የላት ቤተክርስቲያኗ። ጸበል አላት፣ 8 ጸበሎች አሏት። ከጸበል በተጠበሉት ሰዎች እነዚያ ፈውስን ያገኙ ሰዎች ለሰማዕቷ ለቅድስት አርሴማ የክብር መግለጫ እያሉ በየወሩ በሚያመጡት፣ ሌላ ደግሞ የቤተ ክርስቲያኗ የድንጋይ ወፍጮ አላት። እኛን የኮሚቴው ህንጻ አሰሪ ኮሚቴዎች ያንን ተክለው በእነዚያ በሁለቱና በየወሩ በሚገኘው ነው እንጂ ሌላ ገቢ ከተለያዩ ወንድሞች የሚመጣ ብር አለ። ሁለተኛ ከዚህ አውራ ጎዳና ዋና መስመሩ ላይ ወጣቶች የአካባቢ ወጣቶች ደከመን ሰለቸን ሳይሉ ከተጀመረ አንስቶ በ6 እና በ29 መኪና መንገድ እየቆሙ ብር እያሰባሰቡ እንደው ሲሚንቶውን የሚያግዙን፣ በተለይ ሲሚንቶውን የሚያግዙን እነሱ ናቸው። እና ደግሞ አንዲት እናት አለች በ6 በ29 ስለ ቅድስት አርሴማ እያለ እየለመነ ከ300 ሺህ ብር በላይ ስለ ሰማዕቷ እያለች የምታሰባስብ እናት አለች። እዛ ውጭ ያለው በካህናቱ ንስሐ ልጆቻቸውን እንትን ማለት በማስተባበር በተለያየ ነገሮች ነው እንጂ ሌላ ገቢ ከሌላ ቦታ የሚመጣ እንትን የላት። የከተማው ሰው ግን በጣም ለሰማዕቷ ለቅድስት አርሴማ ፍቅር አለው፣ ፍቅር አለው። በስድስት በቃ ይችን ቦታ ሳይጠቀጥቅ የሚውል ምእመን የለም እና በዛን ሰዓት መባውን ይዞ እየመጣ በየወሩ በሚያስመጣው ገንዘብ ካልሆነ በቀር ሌላ ገቢ የለን።
ህንፃው እንደምታዩት በደቡብ ጎንደር ለየት ያለ ነው። እስካሁን ደቡብ ጎንደር ላይ አልተሰራም፣ አልተለመደም። በጣም ቤተክርስቲያናችን የሚመስል በመሶብ ቅርጽ የተሰራ ነው እና በጣም ደስ የሚል ነው። ሰው በጣም ወዶታል። የቤተክርስቲያኗን ትውፊት የጠበቀ ነው። እንደምታዩት ከኮሚቴው ጋር በጣም ቁርኝት አለን። በተለይ በዓላት በሚኖሩ ጊዜ ሰዎች ወደዚህ እንዲመጡ በስፋት ቅስቀሳ እናደርጋለን። እየዞርን ቅስቀሳ እናደርጋለን። በዓሉን ሞቅ ደመቅ አድርገን ማለት አሁን አርሴማ ስትባል ብዙ ጊዜ ወደዚህ እንዳለች አይታወቅም እና በደንብ እንድትታወቅ እያደረግን ነው። ቀጣይ አብረን እየሰራን ነው። ብዙ ስራዎችን አብረን እየሰራን
በእርግጥ እኛ እቅድና ፕላን አለን። በዛ መሰረት ነው የምንሰራው። ግን ከእቅድና ፕላናችን ውጭ ነው እንደውም ውጤታማ ነን ብለን ነው የምናስበው እና በሚገርም ሁኔታ እንግዲህ የራሱን ቤት ራሱ ይሰራዋል በሚለው ሕግ መሰረት ያው የእሱ ኃይል ነው ብለን ነው እንትን የምንገምተው። ምክንያቱም ከእቅዳችን በላይ ነው የምንሰራው። እንግዲህ ህንፃው የምታዩት በጣም ሂውጅ ህንፃ ነው። ያን ያህልም ብዙም ሰውም የለንም። ግን በቃ እንደ ራሷ ፈቃድ እንደ ሰማይቷ ፈቃድ በከፍተኛ ደረጃ በጥሩ ሁኔታ ይሄዳል ብለን ነው እኛ እምነታችን። Crusher ያለን መሆኑ በተለያዩ አጎራባች ወረዳዎች ሁሉ እውቅና አለ፣ እውቅና ፈጥረናል። እና እንዲያውም ምንድነው ከሌላ አካባቢ ከዚህ ያለው ህብረተሰብ የሚገነባውም አንደኛ ጠጠሩን የምናመርተው በጥራት ነው። ምክንያቱም ይሄ ጠጠር በጥራት የሚመረትበት ምክንያት ገዝቶ የሚወስደውም አካል የራሳችን ሀብት ስለሆነ በጥራት መገንባት አለበት ብለን ስለምናምን በጥራት ነው እንትን የምንለው የምንሰራው እና ጥራቱን ጠብቆ ስለምንሰራ ከሌላው ክሬሸሮች ቅድሚያ ለኛ ነው፣ ለቤተ ክርስቲያን ነው የሚሰጡን። አዎ የተለያዩ ቁጥሮች ናቸው። 00 ጠጠር አለን፣ 01 ጠጠር አለን፣ 02 አለን። አሁን በእነዚህ በሶስቱ ብቻ ነው የምናመርተው። ያው ወደፊት እንዳስፈላጊነቱ ከሆነ አራትም ልናመርት እንችላለን። ግን በአብዛኛው ተፈላጊዎቹ ጠጠሮች እነዚህ ስለሆኑ ከእነዚሁ ነው የምናመርተው። ሶስት አይነት ጠጠር ነው የምናመርተው።
ለማህበረሰቡ ማስተላለፍ የምፈልገው ማህበረሰቡ በዚህ አጋጣሚ ማመስገን እንፈልጋለን። በዚህ ኑሮ ውድነት እንደዚህ በሆነ ጊዜ የዚህን ያክል ወጪ እያወጣ መገንባቱ ትልቅ በረከት ያሰጠኛል ብሎ በመስራቱ የሚያስመሰግነው ነው። ሲቀጥል አሁን መስከረም 29 የፊታችን በዓል ይከበራል። ሁሉም የደብረ ታቦር አካባቢ ነዋሪ በበዓሉ ተገኝቶ የበዓሉ በረከት ተሳታፊ እንዲሆን ህንፃ ቤተክርስቲያኑን እንዲጎበኝ እንዲያይ፣ በተለይ ህዝቡ ከውጭ ሀገር ያሉ ሰዎችን በማስተባበር ቢረዳን በዚሁ ለማስተላለፍ ፈልጋለሁ። ውጭ ሀገር ያሉት ብዙ አያውቋትም እና እዛ አካባቢ ያሉ ወጣት ቤተሰቦቻቸውን እያስተባበሩ ህንፃ ቤተክርስቲያን እንዲደግፉ ሲል ጥሪዬን አስተላልፋለሁ።
እንግዲህ ለማህበረሰቡ የምናስተላልፈው ያው እንግዲህ ሰማይቷ ብቻዋን ያለች ቤተክርስቲያን ናት። በተለይ ህብረተሰቡ እንደሚያውቃት አሁን ያለችበት ቦታ በጣም ከግለሰብ የወረደ ቤት ላይ ነው ተቀምጣ ያለችው። ስለዚህ ደግሞ ወጣቱም አዛውንቱም ሽማግሌውም በሰማይቷ ከፍተኛ የሆነ እምነት ስላለው አሁን ከሚያገኛት ገቢ የተወሰነች ነገር እንኳን እስካሁን ድረስ በእነሱ ኃይል ነው እዚህ ደረጃ ላይ የደረስነው። አሁን ደግሞ እንደምታዩት ወደ ጥረና እየተጣጋን ስለሆነ ህብረተሰቡ የተቻላችሁን በውጭም ቤተሰብ ያለው ቢሆንም ለልጆቹ እየተናገረ የሚችለውን ያህል ቢረዳንና ተባብረን ብንሰራትና በአጭር ጊዜ ውስጥ ብናጠናቅቅ ጥሩ ነው የሚል አስተያየት አለኝ። አሁን መስከረም 29 ያው ክብረ በዓሏ የሚከበርበት በዓሏ የበዓሏ ቀን ስለሆነ በየትም አቅጣጫ ያላችሁት ከዚሁም ያላችሁት ወጣቶቹ፣ አዛውንቱ፣ ማንኛውም ህብረተሰብ ያው በድምቀት መጣችሁ እንድታከብሩልን የጀመርነውንም ህንጻም በዚሁ እግር መንገዳችሁን እንድታውልን ስል በኮሚቴ በህንጻ አሰሪ ኮሚቴ ስም ጥሬን አስተላልፋለሁ።
እንግዲህ ለማህበረሰቡ እስካሁንም ድረስ ያው በማህበረሰቡ ድጋፍ ነው ቤተክርስቲያኗ እየተሰራች ያለችውና እየተገለገለች ያለችው። አሁን የተጀመረውን ግንባታ በአጭር ጊዜው እንዲያልቅ ምዕመኑ የተቻለውን ያክል የበለጠ ተነቃቅቶ ደግሞ የሚችለውን ያክል አስተዋጽኦ በማሰባሰብ ገንዘብ በማፈላለግ ፕሮጀክት በመቅረጽ እንዲያግዘን ማንኛውንም ህብረተሰብ ነው መጠየቅ የምንፈልገውና አሁን ያለችው ቤተክርስቲያን እንዲህ እንደምታዩት በጣም ግንባታዋ ዝቅተኛ የሆነና ደረጃውን የጠበቀ ካለመሆኑ ጋር ተያይዞ ምዕመኑ እዚህ ውስጥ አገልግሎት ለመስጠት እየተቸገረ ስለሆነ ቶሎ ወደ አዲሱ ወደ ተሰራው ግንባታ ገብቶ ምዕመኑ በአግባቡ እንዲገለገልና እምነቱ ተከታይ እንዲሆን ከማድረግ አንጻር ሁሉም የበኩሉን አስተዋጽኦ እንዲያደርግ እጁን እንዲዘረጋልን ነው ማሳሰብ የምንፈልገው።
መልእክት የሚሆነው እዛ ትንቢተ ሐጌ ምዕራፍ 1 ቁጥር 8 ላይ ወደ ተራራ ውጡ እንጨትም አምጡ ቤቴንም ስሩ የሚል ኃይለ ቃል እናገኛለን። ይህንን ቤተ ክርስቲያን የምንሰራው ተባብረን በአንድነት ስለሆነ ሁላችሁም ውድ ክርስቲያኖች ይህንን ቤተ ክርስቲያን ከመጨረሻው ደርሶ ሁሉም ምዕመን ሁሉም አገልጋይ እንዲገለገልበት በዚህ አካባቢ የቅድስት አርሴማ አካባቢዎች ያለ ብቻ ሳይሆን ለከተማውም ኩራት ስለሆነ እና የተጀመረው የህንፃ ቤተክርስቲያን ዲዛይኑ ልክ እንደነ አክሱምና እንደነ ግሸን ነው ማለት ነውና የሁሉ መጋሰሻ የሁሉ መመኪያ ቦታ ነው ብዬ አምናለሁ። እና በዚህ ሁላችሁም እንደው እጃችሁን እንድትሰዱ እንድታግዙ ላልፈው የደብረ ታቦር ህዝብ በጣም የተቀደሰ የተባረከ ህዝብ ነው። ቤተክርስቲያን በየቦታው ተጀምሯል። ያንን ሁሉ እንሰራዋለን ብሎ የተነሳ ማህበረሰብ ስለሆነ ሁለተኛ ነገር ግን ይህን የተጀመረውን እየጨረስን ሌሎችንም ቤተክርስቲያን አብረን የምንሰራ መሆኑን ታሳቢ በማድረግ ሁሉም ማህበረሰብ የተጀመሩትን አብያተ ክርስቲያናት አብሮ እንዲሰራ። ሌላው ሰማዕቷ እናታችን ቅድስት አርሴማ መስከረም 29 ቀን በደማቅ ሁኔታ ታቦተ ሕጉ ወጥቶ ቅዱስ ራጉኤልን ጨምሮ መስከረም 1ም ራጉኤልን አክብረናል። መስከረም 29 ደግሞ ሰማዕትነትን የተሰጠች ሰማዕትነትን በሰማዕትነት ያረፈችበት ክብርት አካሏን ለሰይፍ የሰጠችበት ቀን ነው። ያንን ቀን መታችሁ በደማቅ ሁኔታ ታቦተ ሕጉ ስለሚወጣ መታችሁ እንድታከብሩ መልእክቴ ነው። ታኅሳስ 6 ቀን ደግሞ የሰማዕቷ እናታችን የቅድስት አርሴማ እንደዚሁ በዓሏ ነው። ጥር 29ም እንደዚሁ ታቦተ ሕጉ አጅባር ከታላቁ ቦታ ወርዶ እንትን ይላል። ታቦተ ሕጉ አጅባር ይወርዳል። በዚያ ሁሉ ምዕመናኑ እስካሁን ድረስ የምታደርጉትን ስጦታ ለሰማዕቷ ለቅድስት አርሴማ እንድትሰጡ ቤተክርስቲያኗን እንድትሰሩ የሚል መልእክት ነው ያለኝ።
ይሁን እንጂ አሁን ላይ ህንፃ ቤተ ክርስቲያኑን ለማጠናቀቅ የእናንተ ደጋግ ክርስቲያኖች ድጋፍ መጠየቅ አስፈላጊ የሆነበት ደረጃ ላይ እንገኛለን። እስካሁንም ሳትታክቱና ተስፋ ሳትቆርጡ እዚህ ደረጃ ላይ ያደረሳችኋትን ቤተ ክርስቲያን ተባብረን እንጨርሳት ዘንድ በቅድስት አርሴማ በመልአኩ ቅዱስ ራጉኤል ስም ትብብራችሁን እየጠየቅን የበረከቱ ተሳታፊ እንድትሆኑ የበረከት ጥሪ እናስተላልፋለን።